ሰላም ሰላም፣ ጤና ይስጥልን ውድ የእንዬ ቲዩብ ተከታታዮች እንደምን ሰነበታችሁ? እኔ እግዚአብሔር ይመስገን በጣም በጣም ደህና ነኝ። እስኪ ዛሬ ደግሞ ለፀጉሬ ይመቸኛል ብዬ ያሰብኩትን ቅባት ይዤ መጥቻለሁ። ማለት የተጠቀማችሁ ልጆች ካላችሁ እንግዲህ comment ላይ ታስቀምጡልኛላችሁ፣ አሪፍ ነው አይደለም የሚለውን። ይህ ቅባት እንግዲህ የአቮካዶ አድናቂ ስለሆንኩኝ እንግዲህ የአቮካዶ ቅባት ነው ማለት ነው። ይሄ ቅባት እንግዲህ ልገዛው የፈለኩ for all hair types፣ ለማንኛውም የፀጉር አይነት የሚሆን ቅባት ነው አንደኛው። ሁለተኛ የአቮካዶ ስለሆነ እንግዲህ አቮካዶ ለፀጉራችን ያን ያክል ለሁሉም አይነት የፀጉር አይነት አቮካዶ እኔ እንደኔ ማለት ነው ካየሁትም እንደኔ ከረድ ያለ ፀጉር ላላቸውም ሉጫ ፀጉር ያላቸውም ሰዎች አቮካዶ ተጠቅመው ያን ያክል ጉዳት ያመጣባቸው ሰዎች የሉም። እኔም ከረድ ካሉት ፀጉሮች ውስጥ የምመደብ ስለሆነ አቮካዶ ስጠቀም ይመቸኛል እና ለምን ቅባቱን የአቮካዶ ቅባት አልገዛውም ብዬ እንግዲህ የአቮካዶ ቅባት ገዝቻለሁ ማለት ነው። በጣም በጣም ነው እንዲህ ሳየው ሽታውም ያን ያክል የሚከብድ ሽታ የለውም። በጣም አሪፍ ነው። ቀለል ያለ ሽታ ነው ያለው እና ምናልባት የተጠቀማችሁ ልጆች ካለ comment ላይ ብታስቀምጡልኝ ደግሞ ደስ ይለኛል። ማለት ጉዳት አለው ጥቅም፣ እኔ ገና ልሞክረው ነው። የአቮካዶ ቅባት ነው። አቮካዶ እንዲሁ እኔም ከቤት ስለምጠቀመው ያን ያክል አይጎዳም ብዬ ስላሰብኩት እንግዲህ በቅባቱ ገዝቼዋለሁ ማለት ነው። እና እንግዲህ ውጤቱን ገዝቼዋለሁ። እኔ በጣም ያን ያክል የሚከብድ አይደለም። በኢትዮጵያ 150 ብር ነው የገዛኋትኝ። 200 ሚሊ ሊትር ነች። ያን ያክል ዋጋውም ያን ያክል የተካበደ አይደለም። እንደኔ እንግዲህ ፀጉራችን የሚመቸን ከሆነ አይደለም 150 ብር ከዛ በላይ ወጪ ማድረግም ያን ያክል አይከብደንም ነው። እንግዲህ በፊት ላይ በፊት ማለት ቪዲዮ የተወሰነ ሰዓት አቋርጫለሁ መስራቱን። ነገር ግን እየሰራው እያለ የሆነ የ red onion oil ገዝቼ አሳይቻችሁ ነበረ። ይህ ቅባት በጣም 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 ለእኔ ወድጄዋለሁኝ። Almost ጨርሻ ትቼ የመጨረሻ ናት የቀረች። ከታጠብኩ በኋላ የምጠቀመው ቅባት ነው። ይሄ ቅባት ሽታ የለውም። ለፀጉሬ እንደምታዩት ለልስላሴው ለምን ለምን የጠቀመኝ ነገር ለቆዳዬ የተጠቀሙት ቅባት ይሄ ነው። በአጋጣሚ ይሄ ልገዛ ሄጄ ነው እንግዲህ ሳጣው ይሄን ገዝቼ የመጣው ማለት ነው። ይሄ ቅባት ካገኘው አሁንም ደግሜ እገዛዋለሁኝ። ግን በአጋጣሚ ሱቅ ላይ ሳጣው መጠቀም ስለፈለኩ ቅባት መግዛት ስለፈለኩ የግድ መግዛት ስላለብኝ ይሄን የአቮካዶ oil ገዝቻለሁ ማለት ነው። ይሄ ቅባት የምታገኙ ልጆች እውነቱ ልንገራችሁ ሽታ ምንም ሽታ የለውም። የሚከብድ ሽታ የለም። ጭራሹንም እንደውም ሽታ ነገር የሚባለው የለውም እና አሪፍ ነው። በጣም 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 አሪፍ ቅባት ነው። ይሄን ቅባት እኔ አሁንም ካገኘሁ እገዛዋለሁ። በፊት ከገዛሁበት ሱቅ ስሄድ አጣሁት፣ ሌላ ሱቅ ሞከርኩ አጣሁት። ያው እንግዲህ ደንበኛዬ ከመጣልኝ እዛ ሂጄ እገዛዋለሁ ማለት ነው። አይ ድንገት እስከዛ ግን መጠቀም ስላለብኝ በሚል እንግዲህ ይሄን ገዝቼ መጥቻለሁ ማለት ነው። ይሄም ቅባት ይመቸኛል ብዬ ተስፋ አደርጋለሁ። እንግዲህ ለውጡን ደግሞ ልክ እንደዚህኛው ቅባት እንደ red onion oil ኡ መቸኝን ቅባት ደግሞ ለእኔ ብቻ ይዤ ዝም ሳይሆን ለሌሎች ይመቻል አይመች የሚለው እንዲሞክሩት ለእኔ ያየሁበትን ለውጥ የግድ ለእናንተም ይዤ መቅረብ ስላለብኝ እንግዲህ የዚህ ቅባት ግን ምንም ምንም ጥርጥር የለውም። ግዙት ካገኛችሁት። እና በነገራችን ላይ ግዙት ስል ማንኛውም ፀጉር ላይ መች ይችል ይሆናል፣ ግን እኔ የቀይ ሽንኩርት ፀጉርን የማሳደግ ባህሪ ስላለው የቀይ ሽንኩርት በንጹህ ከተዘጋጀ ቀይ ሽንኩርት ቅባት ስለሆነ ያን ያክል ጉዳት ስለሌለው ነው ግዙት ግዙት ብላችሁ እንጂ በእርግጥ ለአንዱ የተመቸው ለአንዱ ላይመቸው ይችላል። ነገር ግን ቀይ ሽንኩርት ብዙ ጊዜ ለፀጉር ማሳደጊያነት ስለምንጠቀመው የቀይ ሽንኩርት ቅባት ያን ያክል የሚጎዳ ስላልሆነ ግዙት ብላችሁ። Plus ይሄ ምን ይጎዳን ብዬ የማላስበው አቮካዶን ስለምንቀባው ፀጉራችን ከአቮካዶ የተዘጋጀ ስለሆነ ይህንንም ብንገዛው ያን ያክል ጉዳት ስለሌለው ግዙት ብላችሁ እንጂ ማላውቀውን ምርት ወይም ያልተጠቀምኩትን ምርት ግዙት ማለት የለብኝም። ግን ይሄንን ልጠቀመው ልየው ልዩነቱን ማለት ለውጡን ልየውና ለውጥ ካለው አሪፍ ከሆነ ለፀጉሬ ከተመቸኝ ይሄን እንድትገዙት ያው ጋብዛለሁ ማለት ነው። ይሄን ግን 100% እርግጠኛ ነኝ ግዙት፣ ምንም ጥያቄ የለውም። ይሄኛውን ተጠቀሙና ያሳያችኋለሁ ማለት ነው። በተረፈ ጠፍቻለሁ፣ እንደነገርኳችሁ ጠፍቻለሁ የሚለው ነገር እያበዛው ነው። ምንም ማድረግ ስለማልችል ነው፣ ስላልተመቸኝ ነው። ከጊዜውም እኔ ካለሁበት ስራም ባህሪ አኳያ ጊዜው በጣም ነው እንደሚፈጥነው። Almost ከ11 ተኩል በኋላ ራሱ ቪዲዮ ለመስራት ሳስብ ቶሎ ምሽት ነው የሚለው። በቃ ስራ ከተመለሱ በኋላ ወደ ቪዲዮ ለመስራት እጅግ ይመሻል። አንዱን ስራ ይመሻል፣ እዛ እንቅልፍ ይመጣል። ጠዋትን ደግሞ እንደዚህ ቪዲዮ ለመስራት በጣም በጣም ተቸግሬያለሁ። ግን እሁድ ቀን ሙሉ ቀን እረፍት ነኝ። እሁድን ቀን እያጣበብኩኝ ቢያንስ live መግባት ከቻልኩ በ live፣ live መግባት ካልቻልኩ ግን አንድ ቢያንስ ሁለት ሁለት ቪዲዮዎች እናንተ ይጠቅማሉ ብዬ የማስባቸውን በሳምንት 2 ቀን ምርጥ ቪዲዮ ወይም እንዳስፈላጊነት በሳምንት አንድ ቀን ይጠቅሙኝል ይጠቅማሉ ምላቸውን ቪዲዮዎች እየሰራሁ እናንተ ይዤ እቀርባለሁ። ግን እናንተ share በማድረግ አሁንም ደግሜ ልንገራችሁ share አድርጉልኝ። View በጣም ቀንሷል።
እሱን እንግዲህ ነባር ደንበኞቼ ወይም ጓደኞቼ ወደ እኔ ቻናል እንዲመጡ ጋብዙልኝ፣ share በማድረግ ለማለት ነው የምፈልገው። በተረፈ አሁንም በሌላ ቪዲዮ እስከምንገናኝ ሀገራችን ኢትዮጵያ ሰላም ትሆንልኝ። ቻው ቻው፣ ደህና ሁኑ።